ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ ብቻ የዛሬውን ፕሮግራማችን ይዘን እነሆ ስቱዲዮ ተገኘን። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም ጥሩ እንዳለፈ ተስፋ አደርጋለሁኝ። እንግዲህ በጆሲ in the House Show ላይ በርካታ የሆኑ እንግዶችን ወደ እናንተ ይዘን በመቅረብ ላለፉት 7 ዓመታት አብረን ነበርን። እንግዲህ በዚህ ቆይታም እንግዲህ በርካታ የሆኑ የኢትዮጵያ ባለሙያዎችና የተለያዩ ግለሰቦችን እዚህ ቀርበው የህይወት ተሞክሯቸውን ወደ እናንተ አድርሰዋል። ባለፉት ዓመታት እንግዲህ በጄቲቪ ኢትዮጵያ ምን አዲስ የተሰኘ ፕሮግራማችንንም እንዲሁ በቀን ፕሮግራማችን ላይ ጀምሬላችሁ ነበረ። አጠር ያለ ቆይታ ከአዳዲስ ስራዎች ጋር የሚቀርቡበት የምን አዲስ ፕሮግራማችንም እንግዲህ በአዲስ ፕሮግራም ጀምረን ነበረ። ከዛም በመቀጠል በኢትዮጵያና በኤርትራ መካከል የተፈጠረውን የሰላም ስምምነት በማስመልከት የአፋላጊ ፕሮግራም ያንን የአየር ሰዓት ሲወስደው የዛን ፕሮግራም format ወደ ጆሲ in the House Show በመምጣት አዳዲስ ስራዎቻቸውን ይዘው የሚመጡ ከአዳዲስ ሀሳቦች ጋር፣ ከአዳዲስ ነገሮች ጋር ምን አዲስ የተሰኘውን ፕሮግራም በጆሲ in the House Show format በአልፎ አልፎ እንደዚሁ አቀርብላችኋለሁ። ስለዚህ ዛሬ በዛ format ነው አሁንም የተገናኘነው። ጆሲ in the House Show በምን አዲስ format ላይ ሶስት እንግዶችን ወደ እናንተ ይዤላችሁ እቀርባለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት ጋብዛለሁኝ። የትም እንዳትሄዱ። የተከበራችሁ ተመልካቾቻችን፣ ጆሲ in the House Show በምን አዲስ format ነው እንግዲህ ቀደም ሲል በመግቢያ ላይ የተከታተላችሁ ያላችሁት እንደነገርኳችሁ በዚህ በዛሬ ፕሮግራማችን ላይ ሶስት እንግዶችን ወደ እናንተ ይዤላችሁ ቀርባለሁኝ። የዚህ የምን አዲስ format የጆሲ in the House Show ፕሮግራማችን ዋናው ዓላማ አዳዲስ ሙዚቃዎችን፣ አዳዲስ ሀሳቦችን ወደ ተመልካች የሚመጡበት ጊዜ ላይ እነኛን እንግዶችን እየጋበዝን የምናወራበት ፕሮግራማችን ነው። ስለዚህም ዛሬ ሶስት እንግዶች አሉኝ። ወደ መጀመሪያው እንግዳ ወስዳችኋለሁ። ድምፃዊ ሀብ እንግዳው ይሰኛል። እዚህ በጆሲ in the House Show ላይ የክብር እንግዳ አድርጌ የመጀመሪያ የጋበዝኩት እንግዳ ነው። እንኳን ወደ ኢትዮጵያ እንኳን በሰላም መጣ።
እንኳን በሰላም ቆያችሁ።
እንግዲህ ሀብ እንግዳው ላለፉት በርካታ ዓመታት በሙዚቃ ኢንዱስትሪ ላይ ያለኸው፣ ነገር ግን በኑሮህም በአሜሪካ ስላደረግ በተለያዩ ህይወቶች ላይ ስለምታሳልፍ ጠፍተሃል። አልፎ አልፎ እንደዚህ ብቅ ትላለህ ብቅ ትላለህ እንጂ አልፎ አልፎ ያው መጀመሪያ በጣም ተወዳጅ ዘፈን ነበረ፣ በጣም የምንወደው፣ ምናልባት እንግዲህ እኛ የዘጠናዎቹ ልጆች እንደሚባለው መሰለኝ በዛ ጊዜ ከወጡት ዘፈኖች መካከል ኤልያስ መልካ ወደ ሙዚቃው የገባበት አካባቢ ወደ ኋላ አካባቢ ይመስለኛል እና በዛ ሰዓት ላይ በጣም ቆንጆ ዜማ ነበረ፣ ሰው ሁሉ የሚወደው ዜማ። በእርግጠኝነት እሱ ነው እንደ ተቀየረ ደግሞ ጸጉርህም ያኔ እንደዚህ አልነበረ። ስለዚህ እስቲ እንደውም አንድ ፕሮግራም ነበረን እንግዲህ የጠፋ ሰው የሚል ፕሮግራም ነበርና የጠፋ ሰውም ራሱ ነው ዛሬ የሚሆነው ማለት ነው፣ ምን አዲስ ብቻ ሳይሆን። እስቲ ያንን ዜማ በድምፅህ አስታውሰንና ከዛ እኛ ደግሞ የድሮውን ዜማ ቪዲዮን እንጋብዛለን።
እንዴት እንዴት ነው አልገባኝም ያንቺ አካሄድ፣ በፍቅር አብሮ ለመራመድ ወዴት ወዴት ነው? እንዴት እንዴት ነው አልገባኝም ያንቺ አካሄድ፣ በፍቅር አብሮ ለመራመድ እጆችሽም አንዳንዴ አልፎ ሳይም ከክንዴ የኔው ነሽ መውደዴ ብዬው ተኩራርቼብሽ ስቀርብሽ ስትርቂኝ ግራኔስ ተጋባሁኝ። እኔንስ ይግባኝ አንቺን መከተል ደልዳላ መስሎኝ ሳልገባ ገደል።
በጣም ተወዳጅ ዜማ ነበረ። ወደኋላ መለስ ብላችሁ ምናልባትም በዛ ሰዓት የነበራችሁ መለስ ብላችሁ እንደምታስታውሱት ተስፋ አደርጋለሁኝ። በጣም ተወዳጅ ዜማ ነበረ። የተለያዩ ሚዲያዎች ላይ በደንብ ይጫወት ነበረ። ይህን ሙዚቃ ኤልያስ መልካን የሰራው?
አዎ፣ ኤልያስ መልካ።
ነፍሱን ይማረውና።
ነፍሱን ይማረው።
ዜማና ግጥሙ ማን የሰራው?
ማቀናበር ብቻ ሳይሆን ዜማውም ኤልያስ መልካ ነበረ።
ያስታውቃል።
ግጥሙ ኤርሚያስ ታደሰ የሚባል ጎበዝ ልጅ ነው እና ከኔ ጋር አብረን ነው ግጥሙን የሰራነው። ያው ቅንብሩ ኤልያስ መልካ ነበረ።
እኔ የምለው ግን ያ ሙዚቃ በሚሰራበት ሰዓት ብዙ ጊዜ ነጠላ ዜማ የሚሰሩ ሰዎች ኤልያስ መልካን ለማግኘት ይከብዳቸው ነበረ። ምንድን ነው አንተ ምክንያት ዶላሩን ይዞ መጣ ምክንያት እንዴት አገኘው ብዬ ነው። ምክንያቱም በጣም ሩቅ ነው ኤልያስ መልካ በዛ ሰዓት ውስጥ አዲስ ለሚመጣ ድምፃዊ ለመስራት። በእርግጥ የሱ ኤሉ በጣም አዳዲስ ልጆችን ይዞ በመውጣት ነው የሚታወቀው። በእርግጥም እውነት ለመናገር ግን በጣም ከባድ ጊዜ ነበረ። በጣም famous ነበር ያኔ፣ ስሙ በጣም የገነነ ጊዜ ነበር እና እንዴት አገኘኸው?
አዎ፣ ያው እንዳልከው በዛ ጊዜ የወጡ ዘፈኖች almost 80 90% የኤልያስ መልካ የተቀሩት የዳግማዊ አሊ ነበሩ። እነሱ ናቸው በጣም። እና ያው ወደዚህ ሀገር ለመምጣት ስራ ለመስራት ስፈልግ ወይ ከኤልያስ፣ በጣም ከቻልኩ ከኤልያስ፣ ካልሆነ ዳግም ጋር ብዬ ነው። እና እዚህ መጥቼ ያው አሁን ግጥሙን ጻፈልኝ ያልኩ ልጅ ኤርሚያስ ታደሰ ድሮም እንተዋወቅ ነበር። የሰሯቸው የራሴም ዜማዎች ነበሩ። እነሱን ይዤ ከኤርሚያስ ጋር ተገናኘውና ያው መስራት የምፈልጋቸውን አሰማሁት። ዘፈኖቹን ዜማዎቹን ወደዳቸው። ግን ያው ኤልያስ ጋር ወይ ዳግም ጋር፣ ከቻልኩ ኤልያስ ጋር አልኩት። በጣም busy ናቸው፣ የሚሆን አይመስለኝም ምናምን አለ። እንሞክር አልኩት። በተለያየ ሰዎች ስልክ አገኘ ነው። እስኪ ይምጣ አለና ልስማው አለ። ቴፕ ትንሽ የያዝናቸው ነበሩ። ሰማ። በቃ ጥሩ ነገር እንዳለ ከድምፄ ላይ አንዳንድ ነገሮች እንደወደደውና መስራት እንደምችል ይገርማል። ብዙም እንትን አላለኝም። ግን መጀመሪያ ያው አዎ፣ በጣም ስልኩ off ነው።
ለማግኘት ለፍተሃል።
እኔ ግራ ታዲያ መቼ ነው የምሰራው? ማታ ሲካሄድ ዘበኛ ነበረው፣ አይገባም፣ በቃ አይቻልም መግባት። ቀን ላይ off ነው ስልኩ all day እና was ከባድ ነበር። ግን ያው በሰዎች ካገኘነው በኋላ አንድ ቀን አገኘነው። ካገኘሁት በኋላ ግን በቃ ወዲያው ነው እሺ ያለኝ ለመስራት። እና ወደ አልበም ነው የምንገባው አልኩት። ከመጣኋቸው ዜማዎች ውስጥ አንድ አራት አምስቱን ጥሩ ናቸው እነዚህ አለ። ወደ እነሱ ቀጠል እና ወደ ወዴት ወዴት ነው እንዴት እንደገባን ጠፋ። አንድ ሳምንት የት እንደሄደ አይታወቅም። ስልኩ ጠፍቷል፣ ጠፋ። እኔ ደግሞ በጣም በ time limit ነው የመጣሁትና በጣም ምንድን ነው ብዬ ትንሽ ከዛ ሲመለስ እንዳገኘው ትንሽ ቆጣ ብዬ ነው፣ እንዴ እንዴት እኔ የመጣሁት ለ2 ወራት ሞላም አንድ ሳምንት ጠፋብኝ ስለው ሳቀና በቃ እቀጣለሁ፣ አንድ ጥሩ ስራ እቀጣለሁ አለኝ። ቅጣት ነች።
ወዴት ወዴት ነው በራሱ ነው የጻፋት ማለት ነው።
By the way የሚገርም ዜማዋን አሰማኝ። በጣም ደስ ትላለች። ወዴት ወዴት ነው የምትለው ግን አብራ የተሰራች ነች አለ ቃሉ፣ የእሱ ቃል ነች ከነ ቃሏ። ከዛ በኋላ ያለውን ግጥም እንደፈለጋችሁ አድርጉት፣ ወዴት ወዴት ነው የምትለውን ቃል ግን እንዳታወጡባት አለ እና ዝም ብሎ በራሱ ግጥም ቀድቶ እንድሰማው ሰጠኝ። ወዴት ወዴት ነው ግን አትቀየርም ተብላለች። የቀረውን ግጥሞች ከኤርሚያስ ጋር ጨረስነው። ሲመጣ አንዳንድ ቃላቶች እሱም በጣም
የግል ህይወቱ ነው እንዴ የጻፋት?
እንግዲህ የእሱ ዜማ ነች። ወዴት ወዴት ነው የምትለውንም የተወሰነ ደረጃ አስተካከልናት እንጂ almost አዝማቿ የመጀመሪያዋ almost የእሱ idea እና የእሱ እንትን ነች። ሌላ ወደ መጨረሻ ላይ
አልገባኝም ያንቺ አካሄድ የሚለውም እሱ ማለት ነው።
ይመስለኛል። አዎ ይመስለኛል። እንደው more እኛ አስተካከልን ጨረስነው እንጂ I'm sure አዝማቿን ጨርሷል።
እንዳትቀየር ሲል ምናልባት ከግል ህይወቱ ጋር የተገናኘ ነገር ይኖራል ብዬ አስባለሁ።
ሊሆን እንዳትቀየር ነው ያለው። ቃሏ ወዴት ወዴት ነው የምትለው የመጀመሪያ word እንዳትቀየር። ከዛ በኋላ እሱንም ከሰማ በኋላ አንዳንድ ቃላቶች በጣም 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 ግጥም ይሰማል ኤልያስ። የሚገርም ነገር ወደ መጨረሻ ላይ እየተቀየረም more deep መጻፍ ጀመረ። ያኔ ገና ብዙ ግጥም አይጽፍም፣ ግን በጣም ይሰማል፣ በጣም ይሰማል ግጥም፣ የሚገርም ነገር። እና አንዳንድ ቃላቶች መሀል መሀል ላይ ያስተካከለ። በቃ አንድ ቀን የሰራነው፣ all night አደር። ኤልያስ ታውቀዋለህ፣ ከጀመረ በጣም ማታ ገብተን ጠዋት አድረን መብራት ጠፋ። እንትን አልነበረም ይሄ backup እንትን ጠፋ።
የተሰራው እንዳለ።
የተሰራው።
እኔ እኮ መብራት ጠፋ ያልክ ነው ይመስለኝ።
መብራት ጠፋ። ሲጠፋ
እኮ መብራት ሲጠፋ save አላረገውም ነበር።
አላረገውም በጣም እና backup ም አልነበረም፣ save አላረኩትም አለ። ከዛም በጣም እኔ ደነገጥኩ። አድረናል ውለናል። እዛ መብራት አንድ ሰዓት ቆይቶ ሲመጣ የለም። በቃ ጠፋፍተን ወደ ቤታችን ሄደን እኔ በቃ በጣም ተናድጄ ነበር። በሚቀጥለው ቀን ግን በቃ ራሱ ጠርቶ ዛሬ በቃ እንኳን ቀረ፣ አሁን more አሪፍ mood ላይ ነው ያለሁት አለና ሙሉ በሙሉ አዲስ በቃ ሙሉ በሙሉ አድርጎ።
ሙዚቃው ራሱ በጣም ደስ ትል ነበረ።
ያ በቃ ያቺ ይገርም የመጀመሪያው ላይ I don't think አልነበረችም። እቺ መግቢያዋ ራሷችን intro ያደረጋት መጀመሪያ መብራት ባይጠፋ አልነበረችም ሁሉ። ያው ኤልያስ ታውቀዋለህ፣ በፈለገው ሰዓት ነው እንደፈለገ የሚቀያየረው። በቃ እንደዛ ብላ
ከዛም ሙዚቃ ቪዲዮ ክሊፑን ሰራኸው።
ያ ሙዚቃ ፋሽን ነው።
ክሊፕ ደግሞ ያኔ ፋሽን ነበር አይደል?
የሚገርም ሙዚቃ ክሊፑን ደግሞ አለቤ አሁንም ነፍሱን ይማረው እንደዚህ production ከፍቶ ነበረ ገና እንደጀመረ።
እንደዛ ነው።
አዎ፣ እሱ ሁለት ክሊፖች ከእሱ ጋር ሰርቼ ነበር። አንደኛው ሳይወጣ ቆየና ሁለቱን እንትን አዎ።
አለቤን ይሰራልህ? ይገርማል።
አለቤ እንትን ያደረጉት edit ምናምን ያደረጉት ልጆች ራሱ አንደኛው ኤፍሬም ይባላል አብሮት መኪና አደጋ ሲደርስ የተረፈው ልጅ።
አብሮት?
እነሱ ናቸው። እነሱ production ውስጥ ነው የተሰራው። ግን ዘፈኑ ሳይወጣ ነው አለብኝ ያ ነገር የሆነው።
በጣም ነው የሚያሳዝነው።
አዎ፣ ከሱ በኋላ ነው እንግዲህ ዘፈኑ የወጣው።
የሚገርም ነው እንግዲህ አንተ ሁለት የሚገርሙ ገጠመኞች አሉ ገና ከጅማሬ።
በጣም።
እንግዲህ ወደ ሙዚቃው ኢንዱስትሪ ከተቀላቀልክ እኛ የምናውቅህ ወደ ሙዚቃው መጥተህ በዚህ ዘፈን ነው በርካቶች ሰዎች የሚያውቁ። ምናልባት በዛ ዘመንም እኛም ዘፈን የጀመርንበት አካባቢ ስለነበረ።
አዎ፣ ያ እንጃይኔና ወዴት ወዴት ነው።
እንጃይኔ የነበረበት ጊዜ፣ አዎ።
በጣም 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 almost እኩል ትንሽ ቀድመኸኛል አንተ።
እንደዛ ነገር ነው መሰለኝ።
አዎ፣ አይ ቀድመኸኛል። ዲቪዲ ነገር አውጥታችሁ ነበረ በ collection። Yeah, almost በወራት ልዩነት ወዴት ወዴት ነው።
በጣም ተወዳጅ ነበረና በየሚዲያውም ላይ በደንብ ይጫወት ነበረና ያኔ ነው እንግዲህ አንተን እኛ ወደ በሙዚቃ ኢንዱስትሪ ላይ ያወቅንህና የሙዚቃ ጅማሬ ግን የት የተጀመረው?
ሙዚቃ እኔ አሁን መገናኛ ነው ሰፈሬ። ግን ሕፃን እያለሁ አባቴ በተለያየ በመስሪያ ቤት በጣም የተለያየ ሀገር ይዞራል። እኔ አሁን ከፈለግኩ የጎንደር ልጅ ነኝ ማለት እችላለሁ፣ የዲላ ልጅ ነኝ ማለት እችላለሁ፣ የባህር ዳር ልጅ ነኝ።
ዲላም ኖረሃል አይደል?
አዎ፣ አንድ አመት። በቃ father የተወለድኩት እዚሁ መገናኛ ዘውዲቱ ነው፣ ግን ብዙ ሀገር ነው ያደግኩት ከ father ጋር። በጣም ጎበዝ ኳስ ተጫዋች ነበርኩ። I mean በጣም ስለ ጎበዝ እና ከኳስ ቀጥሎ ያለኝ ፍቅር ሙዚቃ ነው። እና ጓደኞቼ አሁንም ይሉኛል ለማንቸስተር ምናምን ስትጫወት ብናይ አይገርመንም፣ ሙዚቃ ግን ምንም አያውቁም ነበረ። እና more ወደ ሙዚቃ እንትን ያልኩት አሜሪካ ከሄድኩ በኋላ ነው። እዛ ከሄድኩ በኋላ።
ሰው ከዚህ ከቀበሌ ምናምን ይጀምራል፣ አንተ ከአሜሪካ ትጀምራለህ።
ያው እድሜም actually ልጅ ሆኜ ነው የሄድኩት። እና አሜሪካ ከሄድኩ በኋላ ለተወሰነ ጊዜ የአማርኛ ዘፈን ሰምቼም አላውቅም። Almost የምኖርበትም ሀገር ብዙ አበሻ የለም። እና ድንገት አሜሪካ እኔ ብቻዬን ነው የሄድኩት 16 17 ዓመት።
አሜሪካ የሄድከው ከማን ጋር ነው? ነው? እንዴት ብቻህን ሄድክ በዛ እድሜ?
በቃ እኔ ከሄድኩ በኋላ ነው እንደገና family ዎችን ወሰድኩት።
Family ሄደ ነው የመሰለኝ እኔ።
አሁን almost ሁሉም እዛ ናቸው የሚኖሩት እንጂ አጎቴ ነበረ ግን
በ16 ዓመት ሄደህ ሰርተህ ወሰድክ እንደ ጉራጌ ልጅ ማለት ነው።
አዎ፣ የመጀመሪያ እኔ ነኝ። ከዛ አሁን almost እዚህ ማንም የለም። እና እዛ ከሄድኩ በኋላ የመጀመሪያ ጊዜ የአማርኛ ወጥቼ ነበር በቃ ከ contact ኡ ሙዚቃ።
በዛ ላይ 16 ዓመት ከሆነ በጣም young ስለነበርክ በዛ የወጣትነት ጊዜ ውስጥ ያኛው ማህበረሰብም ይበላሃል፣ ያጠፋል።
እንደ 90s R&B ጊዜ ነበር ደግሞ እዛ እንደ hip hop R&B ጊዜ ነበር። እና አንዴ ይገርማል የሆነች cousin ኤ መኪና ውስጥ የኤፍሬም ታምሩ ዘፈን ሰማው ምናምን አልኩ። እዛ በቃ ወደ አማርኛ በጣም ተመልሼ ዜማ መስራት፣ መዝፈን ለጓደኞቼ እዛ actually ካሌጅ ውስጥ ራሱ የአማርኛ ዘፈን መጫወት ጀምሬ ያለ እህቶቼ ምናምን ወደ እኔ መጥተው የቴዲ አፍሮ የመጀመሪያ አልበሙ አቡጊዳ መጣ እና እህቴ ሲዲውን ይዛልኝ መጣች። እኔ ስሙንም ሰምቼው አላቅም ቴዲን። እና መጣችው እና መኪና ውስጥ ሲዲ ስሰማ በቃ hooked። እኔ አሁን ወደ አማርኛ የተመለስኩት በቴዲ አፍሮ።
በዚህ አጋጣሚ እውነት ለመናገር ብዙዎቻችን ወጣቶቹ በተለይ እኔ ራሴ ቴዲ አፍሮ አቡጊዳ የሚለው ዘፈን ሲሰማ በወቅቱ መርካቶ ነበርኩኝና እዛ ስራ ላይ ሆኜ ለብዙዎቻችን ምናልባት ከዛ በኋላ ለመጣነው ወጣቶች በጣም ትልቅ ትልቅ አስተዋጽኦ አድርጓል አቡጊዳ አልበም በጣም።
በጣም የተለየ style ኡም የተለየ ነው እና በባንድ የሚሰራ ነበር የሚመስለኝ ሙዚቃ። To be honest, one man studios እንደሚሰራም ኢትዮጵያ ውስጥ አላውቅም።
ከዛ በፊትም actually እንደዛ ነበር የነበረው እኮ።
አዎ።
ከዛ በፊት በባንድ ነበር የሚሰራው።
በባንድ ነው የሚሰራው።
ልክ የቴዲ አፍሮ አቡጊዳ አልበም የወጣ ጊዜ ላይ ነው ይሄ ማነው Cubase የሚባለው ሶፍትዌር መጥቶ እነ ኤልያስም ሌሎችም ወደዛ
እህቴ ነች የነገረችኝ። ይህ ሙዚቃ ያቀናበረው ኤልያስ መልካ ይባላል። ማለት እንዴት ነው ያቀናበረው? ብቻውን ነው? አዎ። በቃ የቴዲ አልበም ከኪሴ አይወጣም። በቃ እዛ የነ ባንጋዲ አልበም የነ ጎሳዬ
የጎሳዬና የአሌክስ ወጣ።
በቃ እንግሊዝኛ መስማት እንኳ አቆምኩ። በቃ ከዛ በቃ ለአንድ አንድ አመት ምናምን ዜማዎች መስራት ጀመርኩ፣ እንደዚህ ማለት ጀመርኩ። በቃ ከዛ የዘለለ ነገር የለውም።
ዛሬ እንግዲህ በጆሲ in the House Show ላይ ስትመጣ አዲስ የሙዚቃ ቪዲዮ ክሊፕ ይዘህልን የመጣኸውና የትኛውን ዘፈን ይዘህልን የመጣው እጅ ከምን?
ዛሬ አዲስ ያመጣሁት ቲንቱኒ የተባለ የአዊ beat የሆነ ሞቅ ደመቅ ያለ ዘፈን ነው ያመጣሁት። So ቲንቱኒ የሚል አዲስ ነጠላ ዜማ ነው ያመጣሁት።
እንግዲህ ቲንቱኒ ቃሉ ራሱ ምን ማለት ነው ከሚለው ልጀምር።
አዎ፣ አዊ ነው ማለት ነይልኝ የኔ ነይልኝ።
ደስ ይላል ግን ቲንቱኒ።
ቲንቱኒ አዎ ማለት ነው።
መጀመሪያ ላይ አዲላስ ነገር ነበር። አዲናስ።
አዲናስ የሚባል ፊልም አለ።
እሱ ማለት ምንድን ነው ስል ኑልኝ ማለት ነው እና ቲንቱኒ ግን ለአንድ ሰው ነው ብለው አስቀየሩ እንጂ ስንዘፍነው እሱን ዘፈን ከሄኖክ ነጋሽ ጋር ነው የሰራነው። ሄኖክ ነጋሽ እንደምታውቀው አሜሪካ ነገር ለረጅም ጊዜ አቀናባሪ አልነበረም። ሄኖክ ሲመጣ ደግሞ ብዙ single ኦች ምናምን መውጣት ጀመሩ።
አዎ፣ እኔ የሄኖክ እንግዲህ እዚህ ሀገር እያለ አብረንም ስራ ሰርተን እናውቃለን እና በጣም ጎበዝ ሙዚቀኛ ነው። በተለይ ደግሞ ይሄ ባህላዊ በሆኑ ባህል ዘመናዊ በሚባሉ አይነት style ኦች እጅግ በጣም በርካታ የሚባሉ ስራዎችን ሰርቷል። ወደ አሜሪካን ሀገር ከሄደ በኋላ እዛ ሄዶ የውሃ ሽታው ነው ቀረብን እንጂ እናንተ አስቀራችሁት፣ በዶላር ይዛችሁት።
ሄኖክ by the way በዚህ አጋጣሚ ነገር ባህር ዳር ህፃን ሆነን አባቴና አባቱ በጣም best friend ኦች ነበሩ።
ተው እንጂ።
አዎ። እና እኔ አላቅም፣ አባቱን አውቃለሁ፣ ሄኖክ የሚባል ልጅ እንዳለ አውቃለሁ፣ ግን ወደ ሙዚቃ መግባቱንም አላቅም። እና ሄኖክ ነጋሽ፣ ሰይፉ ነጋሽ ወንድማማቾች ሙዚቃ ክሊፕ ውስጥ አብረው ይሰራሉና የእሱ ልጅ እንደሆነ ሳላቅ ሄኖክን አደንቀዋል። ሄኖክም የማን ልጅ እንደሆንክ ሳያቅ ግን እኔንም ያው በሙዚቃ ያገኛል። እና የሆነ ልጅ ነው የነገረኝ፣ by the way ይሄ ልጅ እኮ የ father ጓደኛ የነጋሽ ልጅ ነው። እና ደውዬ ታስታውሰኛለህ? አይ አላስታውስም። Father ን ሳያስታወሰ ከዛ በኋላ ነው እንደገና አብረን ከሱ ጋር ወደ ሙዚቃ እንግዲህ ወደ ሰባት ስምንት ዘፈኖች አብረን ሰርተናል ከሄኖክ ጋር።
በአሜሪካ እንግዲህ የተለያዩ ስራዎችን ትሰራለህ ብዬ አስባለሁ። ምን እየሰራህ ነው አሁን?
እኔ እንግዲህ በአሜሪካን ሀገር ውስጥ the last 10 11 አመት የራሴን ስራ ነው የምሰራው።
የራስን ቢዝነስ የምሰራው?
የራሴ actually I own company አረጋለሁ። ወደ 14 15 ሰራተኞች አሉኝ።
ምንድን ነው የሚሰራው ያንተ ድርጅት?
የእኔ ድርጅት medical transportation company ነው። እንግዲህ emergency እና non emergency የሚባሉ ትራንስፖርቶች አሉ። እንደ አምቡላንስ ምናምን service አሉ። የእኛ ደግሞ wheelchair ኦች፣ stretcher ኦች፣ special van ኦች አሉ፣ handicap van ኦች ከሆስፒታሎች ጋራ፣ ከ nursing home ኦች ጋራ፣ ከ assisted living፣ ከተለያዩ company ዎች ጋር contract ተፈራርመን እና እንግዲህ patient ኦችን በ wheelchair በ stretcher ወደ ተለያዩ ዶክተር ቀጠሮ፣ cancer center በጣም busy ነን። በቃ እሱን ነው የምሰራው። አንድ የሚያጠፋኝ ሙዚቃ ከውስጥ የማይወጣ ነገር ስለሆነ ነው እንጂ የምሰራው ስራ በጣም ያጠፋ ነበረ ከእንደዚህ አይነት life። ግን እንግዲህ እሱን ነው የምሰራው። ይኸው እንግዲህ አንድ 10 አመት በራሴ ስራ ነው የምኖረው።
ስለዚህ የ medical ስራ ላይ ነው ያለኸው ማለት ነው።
አዎ፣ እሱን ነው።
ግን አንዳንድ ጊዜ ነሸጥ አድርጎ ምናምን እንደዚህ ክለብ ምናምን ስትሄድ፣ በተለይ ዲሲ እንደው በዘመዶችን ለመጠየቅ ስትሄድ ነሸጥ አድርጎ መድረክ አትወጣም?
የተወሰነ ጊዜ I did።
የት?
አንዱ እነ እንግዱ ጋር ላንጋኖ።
ዘመዶቻችን ጋር ልክ እነሱም ተመልካቾችም ልክ እንደሚያውቃቸው እነ እንግዱ ጋር ትላለህ አይደለ?
እንግዲህ ላንጋኖ።
ላንጋኖ ሬስቶራንት።
ሜሪላንድ።
አዎ፣ ሜሪላንድ እሺ፣ የእኛ ዘመዶች ናቸው።
ሜሪላንድ። አዎ፣ የዲላ ልጆች ናቸው።
እንግዲህ ቤተሰቦቻችንን ነው የጠራው እዚህ ጋር በሜሪላንድ የሚገኘው ላንጋኖ። አሁን እንደውም ሁለት ሆኑ አይደል?
አዎ።
ላንጋኖና ምንድን ነው?
ሉሲ።
ሉሲ፣ ሁለቱ ጎን ለጎን ናቸው።
ጎን ለጎን ናቸው።
ሁለት ሬስቶራንት ማለት ነው። እሺ።
እዛ አንዳንድ ጊዜ አድርጌያለሁ።
እዛ ትጫወት ነበረ? ዝም ብለህ ለእረፍት ስትሄድ
ሲሄድ jam እናደርጋለን።
የማንን ዘፈኖች ትጫወት ነበር?
አንዳንድ ጊዜ የራሴን፣ የቴዲን፣ እንደዚህ እያለፍኩ በቃ ከእንግዱ ጋር ባንዶች እንትን ያሉትን
የሚያውቁትን ዘፈን ትጫወታለህ።
የሚያውቁትን ዘፈን
አሁን ትዳር ይዘሃል፣ ልጅ። እስቲ ደግሞ ስለ ግል ህይወትህ ደግሞ ንገረን እስቲ።
አዎ አግብቻለሁ፣ መቼስ አይቀርም። ሁለት ልጆች ወልጃለሁ። ሴት ልጅና ወንድ ልጅ፣ የ4 አመትና የ3 አመት ልጆች አሉኝ። Actually አሁን እዚህ እኔ ጋር መጥተዋል። አብረው መጥተዋል።
አብረው ነው የመጡት? ባለቤትህም?
አዎ።
አብራችሁ የመጣችሁት?
የእህቴም ሰርግ አሁን Sunday ተደርጎ ነበር። እዛ ላይ
እኛ ሳንጠራውን እንጂ።
እኔ by the way ልመጣ አንድ ሁለት ቀን ሲቀረኝ ሁሉ ነው በቃ መሄድ አለብኝ ብዬ የመጣሁት ከስራ schedule መቼስ ብትመጣ ደስ ይለኝ
ችግር የለውም። ያው ለጨዋታው ያህል ነው ያልኩት እንጂ አይ ነው፣ አይ ነው። እንግዲህ ወደ ሙዚቃው ዓለም ከእግር ኳሱ አምልጠህ ወደ ሙዚቃው ዓለም ገባህ። ከዛ በኋላ ደግሞ ወደ medical ኡ ገባህ። በዛው ደግሞ እንግዲህ በመሀል ላለመጥፋት ከሙዚቃ ከደም ውስጥ የማይጠፋ ስለሆነ ነው። እንግዲህ ምን ያህል ስራዎችን ሰራህ?
እንግዲህ እንዳልኩ ላለመጥፋት ብቅ ብቅ እላለሁ። እንግዲህ the last በተለይ 2 አመት ተኩል ወደዚህ አለፍ አለፍ እያልኩ እንኳ የሞከርኩ ነው አንዳንድ ስራዎች። ያው
አልበምህ መቼ ነበር የወጣው?
በዚህ ሀገር በ98፣ 99።
እዛው አካባቢ ወዴት ወዴት ነው እንደወጣ አካባቢ ማለት ነው የወጣው።
እንደወጣ አካባቢ ነው የወጣው። በጣም ብዙ አልበም የወጣበት ጊዜ ነበር ካስታወስክ። ያኔ ነው የወጣው።
ኤልያስ መልካ ጋር ነው የተሰራው።
አዎ፣ ሙሉን ኤልያስ ጋር ነው የሰራሁት። ሙሉን ኤልያስ ጋር።
የአልበሙ ርዕስ ምን ነበረ?
በላይ በላይ ያውላት ነው የሚለው። Actually የእናት ዘፈን ነው። ክሊፕም ተሰርቶለት ነበር። Actually እንትን ዲቪዲ ሰርተን ነበር ከኮሜዲያኖች ጋር፣ እነ ደረጀ፣ እነ አስረስ፣ እነ ተመስገን እያደረግን በመሀል የእነሱን። ጥሩ ነው። ዲቪዲ እንኳ በደንብ ሰው ጋር ደርሶ ነበር እዛው አካባቢ።
ስለዚህ አልበሙ እንግዲህ በመጨረሻ 90ዎቹ መጨረሻ አካባቢ ላይ 98 ወደ 2000 አካባቢ የሚጠጋ አካባቢ ላይ ነው የሰራኸው።
መጨረሻ ላይ ነው የወጣው። ወደ 99፣ እንደዛ ነገር
እንግዲህ የተለያዩ አልበሞች የወጡበት ወቅት ስለነበረ የመደመጥ ነገሩ more ዲቪዲው
More ዲቪዲው ከሲዲው ዲቪዲው more።
ከዛ በኋላ ግን በየመሀሉ ነጠላ ዜማዎችን ለቀሃል።
አዎ።
ምን ያህል ነጠላ ዜማዎችን ለቀክ?
አንዴ ምንድነው ጉዱ የሚል በቴዲ አፍሮ ዙሪያ አንድ ነጠላ ዜማ ለቅቄ ነበረ። ከዛ በኋላ ረጅም ጊዜ ቆየሁ እንዳልኩ በዚህ ስራ። ከዛ የዛሬ 2 አመት ተኩል እንደዛ አልወድም የሚል ቆንጆ ዜማ ሰርቼ ነበረ፣ የባህል ዜማ።
አልወድም የተሰኘው ሙዚቃ ቪዲዮ ክሊፕ አለው አይደለም?
አዎ።
አይቼዋለሁ። ከዛ በኋላ ምን ሰራህ?
ከዛ ደግሞ አንድ የጎንደር beat ያምርባታል የሚል፣ እሱንም የዛሬ እሱ አንድ አመት ተኩል።
ምን ያህል ጊዜ ነው? ያምርባታል።
ያምርባታል።
እንግዲህ ሀብ እንግዳው ብዙ ጊዜ አሁን እኔ ስሜ ዮሴፍ ነው። ያው በተለምዶ በዛ ሰዓት ስም ሲወጣ ጆሲ የሚል ቅጽል ስም ሆነ። ሀብ እንግዳው ቅጽል ስም ነው ወይስ ዋናው ስምህ ነው?
ሀብ እንግዳው ስወለድ ስሜ ሀብታሙ ነው።
ሀብታሙ ነው።
ግን ሀብ ለሙዚቃ ብዬ የቆረጥኩት አይደለም። Maybe እዛ በሄድኩ በ4 ወር በኋላ ሀብታሙ ጠፋ።
ለምን አቃታቸው?
እንዲሁ በቃ ስሜን I think I'm sure አንድ ነጭ ነች ሀብ አለችኝ። በዛ ሆነ። አሁን actually ስሜ ራሱ ሀብ ነው።
ሀብ ነው።
አዎ።
Officially ስምህም ሀብ ነው ማለት የመታወቂያ ስምህ ማለት ነው።
አዎ። አዎ።
እንዴት ሊሆን ቻለ? መቀየር ይቻላል ማለት ነው? እንደዚህ ባጭሩ
ማለት አዎ ቀላል ነው። ግን ያው ሀብታሙ
ጋዜጣ ላይ ያሳውጀ ምናምን።
እናቴ የምታቀኝ አይመስለኝም ሀብታሙ anymore። ወደ ሙዚቃ ሀብ ይዤ ስመጣ already ሀብ ሆኜ ነበረ እንጂ ግን ስወለድ ስሜ እንግዳው ነው።
የአባት ስም እንግዳው ነው። ሀብ እንግዳው፣ ሀብታሙ እንግዳው ነበረ መጀመሪያ።
እንግዳው ነበር።
ይረዝምባቸው ነበር አይደል?
አሁን በቃ ገጠመ መሰለኝ ሀብ እንግዳው በቃ። ወደ ሙዚቃውም ስመጣ already ሀብ ሆኖ ነበረ።
በቀጣይ ምን ለመስራት አሰብክ አሁን?
እንግዲህ ከዚህ በኋላ ደግሞ ላለመጥፋት በጣም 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 ከዚህ በኋላ ቃል ገብቻለሁ። ብዙ ፕሮጀክቶች በተለይ ከሄኖክ ጋራ፣ እንግዲህ ያለን አንድ ሄኖክ ነው። እዛ አንድ ከተማ እንኳ ራሱ አንድ
እና ካሙዙን ትወስዱት ታዲያ?
ካሙ ባስበን ነበር ይመስላል።
አዎ፣ አንዴ እኮ አሜሪካን ሀገር እሰራለሁ ለሄድ ነው ሲል ነበረ። ኧረ እዚህ ስራ በተው።
ወንድሙ አለ በተወሰነ ጊዜ።
ነው? ዘመናዊውን ካሙዙ ይሰራል።
እንግዲህ ሁለቱ ካሉ አስበው እና እንደዛ እያልን ወደዚህም ደግሞ አሁን by the way እንደ ድሮ አልጠፋም ወደዚህ ሀገር። አንዳንድ ነገሮችም እዚህ ሀገር ሀገር ነው እንግዲህ።
አዎ፣ አንደኛ ሀገርህ ሀገር ነው። ሁለተኛ ደግሞ በቢዝነሱም ስታየው እንግዲህ እግዚአብሔር የበለጠ ሰላሙን ያምጣልን፣ ሀገራችንን ያረጋጋልን እንጂ ለቢዝነሱም ለንግዱም ቢሆን ደግሞ ተመራጭ ሀገር ናት። ቻይኖቹ ቀድሞ ገብተው እኮ እንትን እናንተን ራሱ እንደ ዳያስፖራ ሊቆጥሯችሁ ነው። እነሱ ቀድሞ እየገቡ ነው፣ ያውቁታል እዚህ ሀገር ያለውን እንትኑ Potential ኡን ያውቁታል።
Potential ኡን።
እና አንተም በምን በዚህ በሕክምና ነው መሰማራት የፈለግከው?
Actually አይደለም። እንግዲህ እግዚአብሔር ከፈቀደ አንዳንድ ፕሮጀክቶችን፣ አንዳንድ site ኦችን ምናምን ገዛዝቻለሁ። ወደ ምን እንደምንገባ እርግጠኛ አይደለሁም፣ ግን አስፓልት ዳሮች ያሉን site ኦች ምናምን እንትን ብዬ ለእኔም ለሕዝብም ለሀገርም ይጠቅማል ብዬ የማስበውን ነገር ለማድረግ እያሰብኩ ነው። ግን ከሁሉም በላይ እንዳልከው ሰላም፣ ሀገራችንን እውነት እኔ ሁሉም ነገር የሚኖረው ሀገር ሲኖር ነው።
ሰላም።
እኛ ሰላም ሲኖር ነው፣ ስንፋቀር ነው የሚያምርብን።
ሰላም ሲኖር ነው፣ ሀገር ስትኖር
እውነት እኔ እንደ ድሯችን ብንሆን
እንሆናለን።
ያምርብናል። እግዚአብሔር
እንሆናለን። እውነት ለመናገር እንደው ባገኘነው አጋጣሚ ትንሽ ጣል ጣል ማድረግ አለብን። ምክንያቱም መልካም ነገር ሲደጋገም መልካሙ ነገር ይመጣል ብዬ አስባለሁኝ።
ትክክል።
አሁን አንዳንድ ጊዜ ሰላማችን ጠፍቶ እንደዚህ ተነቋቁረን እንደዚህ በብሔር ተከፋፍለን ምናምን ምናምን ነገር ሲባል እኔ የሚመስለኝ ፖለቲከኞቹ የሰጡን የቤት ስራ ነው። ፖለቲከኞቹ የሰጡን የቤት ስራ ነው። ይሄ አብሮ ያለመኖር የሚመስለው ምናምን በቃ ምናምን። እንደ ኢትዮጵያ ሕዝብ ለሺህ ዘመናት እኮ አብሮ በፍቅር የኖረ ሕዝብ ነው።
By the way
ከዚህ ቀጥሎም ይኖራል። ምንም
እንደው አሁን መጥቼ ምን አየህ ብትለኝና እዛ ሆኜ ምን አየህ ብትለኝ ችግሮች የሉም ለማለት አይደለም፣ ያሉትን ችግሮች ለመካድም አይደለም። ግን the reality on the ground is different። በእውነት ነው።
በተለይ ውጭ ሆነህ
ሚዲያ ላይ፣ በተለይ social media ላይ በቃ ሀገር የተቃጠለ እስኪመስል የሚያስፈራን ነገር እዚህ መተህ ስታየው ህዝቡ ጋር አይደለም። በቃ ችግሩ ያለው የተወሰኑ በቁጥር የሚያልቁ ሰዎች ላይ ይመስለኛል።
አዎ፣ የፖለቲካ elite ኦቹ ላይ። ከዛ ደግሞ አሁን ማን ነው አክቲቪስት ነኝ የሚሉት ስራቸው ነው። አየህ፣ ሰላም በሆነ ቁጥር ገበያ የላቸውም። ስለዚህ ሰላም አለመፍጠር፣
ህዝቡ ሲሮጥ ሲለፋ
ሲለፋ ሲደክም ነው የምታየው። በእርግጥ እነኛ አይነት ችግሮች የሉም ማለት አይደለም። ችግሮች አሉ በደንብ የምናስተውላቸው፣ እዚህ ሆነን እኛ ራሳችን የምናያቸው። ግን አሁንም የነኛ የ social media ውጤቶችና የነ የፖለቲካ
የተካበደውን ያህል
የሚሉት ሰዎች የነሱ እንጂ በጣም በሚገርም ሁኔታ ልክ እነሱ ኢትዮጵያን የሰሯት ይመስል ኢትዮጵያ እንዲሆና፣ ኢትዮጵያ ትፈርሳለች፣ ኢትዮጵያ እንዲህ ታደርጋለች ምናምን ይላሉ እና ራሳቸውን የሚፈርሱት፣ ምክንያቱም ኢትዮጵያ ፈርሳ አታውቅም። ራሳቸው ነው የሚፈርሱት። ለምን መሰለ? የኢትዮጵያ ሕዝብ ኦሮሞ ከአማራው ጋር፣ አማራው ከትግሬ ጋር ምናምን እየተባለ፣ ጉራጌው ከሶማሌው ጋር ምናምን ተስማምቶ ሰው በሰውነቱ ነው የሚኖረው። አንተ እንግዲህ እዚህ አሁን ብዙ ጓደኞች አሉ፣ ትናንትና የነበሩ አይደል? ስታገኛቸው እሱ ነገር አለ የለም?
የለም።
ገባ? በተቻለ መጠን ሊፈጠር ነው የሚሞክረው። ግን እንደዚህ አይነት ደግሞ በጣም ሰነፍ የሆኑ አስተሳሰቦች ስለሆኑ ወይም ደግሞ ኋላ ቀር አስተሳሰቦች ስለሆኑ የትም አይዘልቁም። የሆነ ሰዓት ላይ እንደዚህ ገበያ ሊሆኑ ይችላሉ፣ ለእነኚህ ሰዎች፣ ለፖለቲከኞቹ ገበያ ሊሆኑ ይችላሉ እንጂ ህዝቡማ አብሮ የኖረ ህዝብ ነው። ወደፊትም አብሮ ይቀጥላል።
አዎ ጆሲ፣ እውነት generation ኑ አንበሳ generation ነው። ወጣቱ እውነት አዲስ ሀሳብ አምጥቶ የሚቀይር ነገሮችን እውነት እውነት ማመስገንም ካለብን ካለፈ በኋላ አይደለም፣ currently ያለውንም generation ማመስገን አለብን። ጎበዝ generation ነው እና የሚያስፈልገው opportunity መስጠት ነው፣ ለነገ ኢትዮጵያ እንዲቀይር ማድረግ እሱ ነው መሆን ያለበት። ጥሩ ጊዜ ነው እውነት፣ ብዙ ለውጥ እያየን ነው።
እና እንግዲህ አንተ ባልከው ረገድ በጣም የሚገራርሙ፣ በጣም ትልቅ ሀሳብ ያላቸው ወጣቶች ተፈጥረዋል። እንደውም እኔ ምንድነው በዚህ ጉብዝናቸው ላይ የሰጠናቸው ወይም የታገዝከው ነገር የለም። አሁን ስለ እኔ ብትጠይቀኝ እኔ በራሴ ጥረት እዚህ የደረስኩት እንጂ እንደውም ስኮረኮም ነበረ። በጣም ብዙ ሰው ይኮረኮማል እና generation ኑ የግድ ቢታገዝ፣ በራሱም ደግሞ ወጣቱ ስለ ሀገሩ ቋንቋ፣ ባህል፣ ታሪክ ቢያውቅ፣ ሃይማኖትን አጥብቆ ቢይዝ ምናምን እንደዚህ አይነት ጉዳዮች ቢኖሩ ኢትዮጵያ የተሻለች ትሆናለች። Anyways ግን በዛም አለ በዚህ ኢትዮጵያ ትቀጥላለች፣ የተሻለ አገርም ትሆናለች። እነኚህ አሁን ዛሬ ላይ የምናያቸው አስተሳሰቦች ሁሉ ይጠፋሉ፣ ላይመለሱ ይጠፋሉ። ምክንያቱም ተምረውባቸው ራሳቸው ራሱ ይሄዳሉ። ስለዚህ ኢትዮጵያ ትቀጥላለች። እንደዚህ በጣም የወረዱ አስተሳሰቦች ይጠፋሉ። ኢትዮጵያ ደግሞ ከነ እውነቷ ከነ ህዝቦቿ ትቀጥላለች ብዬ ነው የማስበው። እንግዲህ ሀብ እንግዳው ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ዛሬ ይዘህልን የመጣውን ቲንቱኒ የተሰኘውን ሙዚቃ ጋብዘን ነው የምንሰነባበተው። መጨረሻ ላይ ማለት የምትፈልገው ካለ እድሉን ልስጥህ።
መጀመሪያ ጆሲዬ በጣም አመሰግናለሁ እዚህ ጋብዘኸኝ ከረጅም ጊዜ ከጠፋ በኋላ መልሰህ ከኢትዮጵያ ሕዝብ ጋራ መልሰህ እንደ አዲስ ልታስተዋውቀኝ እዚህ ስለጋበዝከኝ አመሰግናለሁ። የተነጋገርነውም ሙዚቃ ብቻ አይደለም፣ ከሙዚቃ ውጭ ብዙ ብዙ ጥሩ ነገሮች አንስተናል። ደስ ብሎኛል። በቃ በዚህ አጋጣሚ ማስተላለፍ የምፈልገው አሁን ያልከውን ነው መድገም የምፈልገው። በቃ ኢትዮጵያ ጥሩ ሀገር ነች። ከ weather ዋ እዛ እንዳሁኑ ያለው weather ሲመጣ እንደ breaking news ነው። ዛሬ አሪፍ weather አለ enjoy አድርጉት ተብሎ ገባ።
አዎ፣ እንደ ዛሬው።
አዎ፣ ይሄ ግን everyday የምታገኘው ነገር ነው።
አዎ፣ እኛ በየቀኑ
እግዚአብሔር bless ያረጋት ሀገር ነች። እንንከባከባት።
የባረካት።
የባረካት ሀገር ነች። እንንከባከባት ሀገራችንን ወደፊት የሚባርካት ነው።
ወደፊት የሚባርካት የምትነሳ
እንዋደድ፣ እንፋቀር። በቃ እኔ መልእክቴ ለኢትዮጵያ ሕዝብ እሱ ነው። በቃ።
እንግዲህ ቲንቱኒን እንጋብዛቸዋለን።
እሺ።